እነሱ ለማጥቃት ከፈቱ፣ እኛ ደግሞ ለ defend ነው የከፈትነው። አንድ ማለት ነው። ምክንያቱም ዲነል እስላም ላይ ስትቀጠቀጥ ዝም ብለህ ተቀጥቀጥ የሚባል የለም። ግን አደብ አለው እንዴት መመለስ እንዳለብን ማለት ነው። ይሄንን ሁላችሁ እንድታውቁ እንፈልግ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላ ዓለም ላይ ደግሞ ያው መፈስፈስ ነው። መፈስፈስ ስላችሁ ሌላ እንዳይመስላችሁ። ዛሬ ግን እንቅጭ እንቅጩን የምናገርበት ነው ማለት ነው እና ልትወዱኝም ልትጠሉኝም ትችላላችሁ በዚህ ንግግሬ። ምናልባት ግን እውነቱን ነው የምናገረውና ልትቀየሙ አይገባም። ምን ልላችሁ ፈልጌ ነው፣ አንዳንዴ ዝም ያለ ዝንብ አይገባበትም ነው የሚባለው ነገር አለና ተረት አንዳንዴ እና ዝም ሲባል አንዳንዴ ሰው እንደ ጅል ይታያል ማለት ነው። እና አንዳንዴም መጥፎ ነገር ከጓደኛ፣ ከጉረቤት፣ አብረን በምንውለው ሰው ልንማር እንችላለን። እና ለአንተ መጥፎ ሲመኝልህ እኛ መጥፎ መልሰው የሚል የለም። ግን አንዳንዴ መጥፎን ያስተምሯቸዋል። ያልሆኑ ሰዎች መጥፎ እንድትሰሩና መጥፎ ቦታ ላይ እንድትገቡ ይገፋፏቸዋል ማለት ነው። እና ከዛ መጥፎ ቦታ ላይ ተገፋፍተን ሁላችንም እዚህ ደረጃ ደርሰናል። እንግዲህ ቪዲዮን ከመጀመሪያ በፊት፣ ሀሳቤን ከመናገሬ በፊት እናንተ ደግሞ share አድርጉት። ሁላችሁም like share አድርጉበትና ሀሳቤን እሰጥበታለሁ ማለት ነው። በዚህ በአሁኑ በሰሞኑ ጉዳይ በቴሌግራም በተከፈተ ቻናል የቲክቶክ account በማዘጋት የመጀመሪያ የተጫወቱት ሚናው የክርስትና እምነት ተከታዮች ብዙዎቹ ሳይሆን ግማሹ በከፊሉ እየሰራም ያለ ልጁ ቪዲዮ ላይ አስቀምጥላቸዋለሁ፣ ፎቶግራፍ ማለት ነው። የሚያበረታታቸው ልጅ ወደ ቲክቶክ አለምም የመጣ አሁን በቅርቡ እንደሆነ ፎቶውን አስቀምጥላቸዋለሁ ማለት ነው። ሲቀጥል እንግዲህ የኛ ቻናል አሲያ ተናግራለች። የአሲያን መልእክት እንስማና ሀሳብ ለሁሉም እሰጥበታለሁ። ግን የቻናሉ ማነው ቅድሚያ የከፈተው፣ ማነው ቀድሞ የከፈተውና ማነው ተናጋሪ የሚለው ቪዲዮ ብዙ ቦታ ላይ ተሰራጭቷል። ግን አሲያ ምን አለች? እስቲ የአሲያን ቪዲዮ እንስማና ከዛ ሀሳቤን እሰጥበታለሁ።
የወንድሞቻችን በቴሌግራም ላይ ያወሩትን እየተቀባበሉት ነው ያሉት።
እስከ መጨረሻው አብራችሁ ቆዩ። ተመልሰን እንመጣለን።
ለምትቀባበሉትም ለምታዳምጡትም ነው ይሄ መልእክቴ ማለት ነው። እኛ ተደብቀን አይደለም የከፈትነው account ኡን ማለት ነው። ቴሌግራም በአደባባይ ነው እኮ ተናግረናል። እኔም ቤት ትላንት ስንናገር ነበር፣ ኢማነስም ቤት ሌላም ቦታ። So እነሱ ቀድመውን የከፈቱት እነሱ ናቸው። እነሱ የከፈቱበት ዓላማ ይለያያል፣ እኛ የከፈትንበት ዓላማ ይለያያል። እኛ የከፈትንበት ዓላማ ይለያያል ምላችሁ እነሱ ለማጥቃት ከፈቱ፣ እኛ ደግሞ ለ defend ነው የከፈትነው። አንድ ማለት ነው። ምክንያቱም ዲነል እስላም ላይ ስትቀጠቀጥ ዝም ብለህ ተቀጥቀጥ የሚባል የለም። ግን አደብ አለው እንዴት መመለስ እንዳለብን ማለት ነው። ይሄንን ሁላችሁ እንድታውቁ እንፈልጋለን። ተደብቀንም አይደለም የከፈትነው። አሁን የአቡ አሚራን፣ የወንድማችንን የማሚን ድምፅ እያንሸራሸራችሁት ነው ያላችሁት። ተደብቆ ስላልሆነ አንሸራሹት ከፈለጋችሁ ጥሩ ነው። ሌላው የምነግራችሁ ነገር ሁለተኛ በእርግጠኝነት እንድታውቁት የምንፈልገው ነገር ማለት ነው። አሁንም እየዞራችሁ ማየት ትችላላችሁ ማለት ነው። እኛ አልሐምዱሊላህ ረብል ዓለሚን ሰው ቤትም አንሄድም፣ ተደብቀንም አንሄድም።
እንግዲህ ሀሳቡን ሰምታችሁታል ማለት ነው ምን ልላችሁ ፈልጌ ነው፣ አንዳንዴ እናንተ ብቻ ጀግና ይመስላችኋል።
ሌላ አማርኛ መጠቀም ስለማልፈልግ እንጂ አሉ አማርኞች መጠቀም ብንፈልግ ግን ያው አንድ ዳዕዋ ከሚያደርግ ሰው ስለማይጠበቅ ማለት ነው።
አንዳንድ ሰዎች ጭንቅላት ደደብ ነው፣ ጭንቅላት ጠባብ የሆናችሁ ሰዎች ማለት ነው።
አንሄድም፣ አንዞርም እና የምትሰሩት ነገር በድብቅ አላሁ ስብሓንሁ ወተዓላ ያያል።
እና ብዙዎች የሌላ እምነት ተከታዮች በቃ የኛ ሙስሊሞች እኛ አላህ አይፈቅደውም።
እኛም የምንሰራውን አላህ ያያል ስብሓንሁ ወተዓላ። ስለዚህ ግን እኛ ጋር እየደወላችሁ ኸይር ነገር ተናጋሪ መስላችሁ እዛ ጋር እየሄዳችሁ ደግሞ ተንኮል ሁለት face በሽተኛ ያደርጋችኋል ራሳችሁን ማለት ነው።
አንዳንዴ ለአንተ መጥፎ ሲመኝህ ወይም መጥፎ ሲያስብልህ ግራ ጎን ስጠው ይላል እና አንዳንዴ መጥፎ ነገር ለተመኘን ሁሉ መጥፎ አናስብም እና መጥፎ እንድትሰሩ ይገፋፋችኋል ማለት ነው።
እሺ ይሄንን እንድታውቁልኝ እፈልጋለሁ ወገኖቼ ማለት ነው።
እና መጀመሪያ የተጀመረው account መዘጋት የእስልሞችን ብቻ ነበር።
ሌላው አሁንም መናገር የምፈልገው እኛ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ?
የሙስሊሞቹ ብቻ account እየተለየ በቲክቶክ ያቃጥሉባቸው ነበር እና ትልቅ page ኦች ተመርጠው ዳዕዋ ስለ ሙስሊሙ እንዳይወራ አፋቸውን ለመዝጋት ተፈልጎ ነበር።
በአላህ ስብሓነሁ ወተዓላ እና በመጨረሻው ቀን ያመነ ሰው ከተናገረ መልካም ይናገር፣ መልካም መናገር ካልቻለ ዝም ይበል የተባለው
ግን አፋቸውን መዝጋት አይቻልም።
ገብቷችኋል? ሌላ ቦታ እየሄዳችሁ መጥፎ comment እና ቪዲዮ ስታዩ እንዳትሳደቡ እህቶቼ፣ ወንድሞቼ።
እኔ ቪዲዮ ሰርቻለሁ። አካውንትን መዝጋት ግን ግን እናንተም ደግሞ አካውንትን መዝጋት እንደምትችሉ ደግሞ እኛ ደግሞ አፋችሁንም መዝጋት እንችላለን።
ለእናንተ ለእህት ለወንድሞቼ እነኛኞቹ ደግሞ አሁንም የምሬን ነው የምላችሁ፣ comment ላይ ምዝቱ አላችሁ በሚዘገንን የምትዝቱ ማለት ነው።
አካውንትንም መዝጋት እንችላለን። ለምን በሉ ተሸንፋችኋል።
እንድታውቁ የምንፈልገው ነገር እኛ አላህ ስብሓነሁ ወተዓላ አደብ እንዳናጣ አላህ ይጠብቀን።
እየወጣችሁ ስለ አቡ አሚር record እየወጣችሁ የቴሌግራም record እየወሰዳችሁ አይገርማችሁም?
ትዕግስቱን ጨምሮ ጨማምሮ ይስጠን። እናንተ በምታስፈራሩን ሁኔታ ብንሞትም በእንደዛ አይነት እናንተ በምትሉት በምትጽፉት በጣም ብዙ ስለማይ በምትጽፉት ሁኔታ ብንሞት ለእኛ ደስታችን ባጭሩ ባጭሩ አይገኝም እንጂ ያ ማለት ነው።
ከሙስሊሞች page ማለት ነው ስማችሁን እየቀየራችሁ እየገባችሁ አትግቡ አንፈልግም ከተባለ ያ page የሙስሊም ብቻ ነው ከተባለ ለምንድን ነው ሀዋ ሀዲጃ ብላችሁ ስም እየቀየራችሁ የምትመጡት? ስለዚህ ይህ የሙስሊም page ነው ከተባለ ለምን ትሽለጠለጣላችሁ?
ነፍስ ደግሞ የምትወጣውም የምትቀመጠውም አላሁ ተዓላ እስካላት ጊዜ ነው።
በቃ ሙስሊሞች ብቻ ነው የሚገቡ ከተባለ ሙስሊሞች ብቻ ነው። እናንተ የራሳችሁ account ከፍታችሁ hack እያደረጋችሁ ወይም እያቃጠላችሁ እያሳያችሁ ነው።
ይህንን እንድታውቁ ይፈልጋሉ። ዳዕዋችንን መሀል መሀል ላይ ጣል እናደርግበታለን። ኢማነስ የሚናገረው ነገር ካለ ለኢማነስ ልቀቅ እና join ማድረግ የምትፈልጉ አህለን ወሰህለን ፊኩም።
ስለዚህ ሙስሊሞቹ ደግሞ የራሳቸው መስራት group ከከፈቱ ደግሞ እናንተ የምታደርጉትን ደግሞ አያቅታቸውም። መጀመሪያ ግን የተሰራው ከክርስትና እምነት ተከታዮች የተከፈተ page ነው።
የወንድም አሚራ ከላይ profile ኡ ስር አለ። ቴሌግራም እየተጫናችሁ ግቡ።
ቴሌግራም page ማለት ነው። በቴሌግራም አዎ ደርሶኛል፣ አይቻለሁ።
አዎ እንግዲህ ቢስሚላህ አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን አላ ኒዕመቲል ኢስላም።
እኔም ከዛ group ላይ እንደዚሁ ጓደኛዬ አሳይቶኛል።
አላሁ ስብሓነሁ ወተዓላ የተመሰገነ ይሁን።
ቲክቶክ ላይ ቪዲዮ ተቀርጾ ሳይ ስሙን ጻፍኩና ቴሌግራም ላይ ገባሁ።
እስልምናን የመሰለ ዲነል ኢስላም ሃይማኖትን ስለሰጠ ምስጋናው ስፍት ብሎ ይድረሰው።
ስሙን ቴሌግራም ላይ ስገባ የመጀመሪያ የአቡ አሚር ነበር የመጀመሪያ ማለት ነው የተላከ።
አልሐምዱሊላህ ሱመ አልሐምዱሊላህ። ሌላኛው ቀሚስ ለባሾች ወላሂ ቀሚስን የሚለብሱት የእኛ ነቢይ ነበሩ ዓለይሂ ሰላቱ ወሰላም።
ከዛ የአሲያ ነበር፣ ከዛ የሙዓዝ ነበር፣ ከዛ ይቀጥላል page ማለት ነው። ስለዚህ የዚህ ሁሉ account እኔ ባይኔ አይቻለሁ። ከክርስትና እምነት ቴሌግራም ይህንን ያገኘሁት አንድ እንግዲህ አላቅም ማን እንደገባ አላቅም። የቴሌግራም ፔጁ ስሙን ስጽፈው search ሳደርገው ወጣልኝ። ከዛ በኋላ ሳየው በጣም ገረመኝ እንደተቃጠለ። ከዛ አቡ አሚር ስለተናደዱ በወቅቱ እናንተ የምታደርጉ ስለማያቅታቸው ከእናንተ ያየሁትን መስራት ፈለጉ። ብዙ ሙስሊሞች ተቆጥተዋል፣ እንዳታደርጉም ተብለዋል። ግን እናንተ ጀግንነታችሁ በመጽሐፍ ስለማታምኑ ተናግራችሁ ወይም መጽሐፉን አንብባችሁ መፍትሄ ስለማትሰጡ ያላችሁ አማራጭ ስለተሸነፋችሁ ያላችሁ አማራጭ account ማቃጠል ነበር። ግን እነሱ ግን ቢቃጠል አንድ ቀን 24 ሰዓት ሳይሞላ እስከ 50 follow፣ እስከ 50 ሺህ follow እና እስከ 70 ሺህ follow በአንድ ቀን መደረግ የተቻሉ ጀግና ናቸው። ለምን መሰላችሁ? Account ቢቀጠል account ስለሚተካ፣ አፍን ግን ማንም ተነስቶ ሊዘጋ አይችልም። ምክንያቱም የመናገር መብት አላቸው በአግባቡ። ስለዚህ እናንተ ተናግራችሁ ስለ መፍታት ወይም መልስ ስለማልሰጡ account መዝጋት መርጣችኋልና አሁንም እዘው ላይ አላችሁ፣ ገና ናችሁ። ያው አቡ አሚርም የራሱ የእሞች የራሱ ሙስሊሞቹ እህቶቹ ወንድሞቹን ሰብስቦ እንደናንተ የምታደርጉትን እያደረገ ነው። በቃ ምክንያቱም ከእናንተ ነው የተማረ። ምቀኝነት ወይም መጥፎ ስራ ተግባር እንድንሰራ የገፋፋችሁን ወይም እንዲሰራ የገፋፋችሁት እናንተ ናችሁ። ስለዚህ ለምንድን ነው አሁን ዩቲዩብ ላይ እያወጣችሁ የአቡ አሚር ድምጥ፣ የአቡ አሚር እንደ የልጁ ድምጥም አለ ተለቋል እኮ፣ የልጁ ድምፅም አለ ተለቋል። የመጀመሪያ የሰራችሁ የክርስትና እምነቶች ተከታዮች ናቸው። ስለዚህ በተለይ አንድ ብቻ ነው ያለ፣ አንድ ነው። እሱም እናንተም follow ታደርጉታለ፣ እናንተም የራሱን page ይደብቃል። ግን መደበቅ አይቻልም። ምክንያቱም ከእውቀት ነፃ የሆነ ካልሆነ በስተቀር ማንም መደበቅ አይቻልም። ስለዚህ የዚህ ስራ ህግና ደንብ መጀመሪያ ያሳዩ ከክርስትና እምነቶች ነው። ዩኒ ማኛ ነግሯቸዋል እውነቱ። ስትሸነፉ account አቃጠላችሁ። ስለዚህ በመነጋገር መፈታት ይቻላል፣ መጽሐፉ በሚፈቅደው በመነጋገር። ስለዚህ በማቃጠል account በመዝጋት account ሲዘጋ account ይተካል። አሲያስ ብትጠፋ አሲያ ትተካለች። ምክንያቱም ስለ እስልምና ጠንቅቃ ስለምታውቅ። ስለዚህ እኛ መጥፎ እንድንማር የገፋፋችሁን እናንተ ናቸው። አሁንም ይህንን የምትገዱ ከሆነ በዚህ ምንም መቼም ቢሆን አይበርድም። ሰላም ፍጠሩ። መጽሐፋችሁን እውቀት ይዛችሁ አንብቡ። የሚመራችሁም የምትመሩበትም የምታነቡትንም እውነተኛውን ይዛችሁ ቅረቡ። ግን ማንንም ማንቋሸሽ አይቻልም። አሁንም በመግባባት መፈታት ይቻላል። Account በመዘጋት ምንም መፍትሄ አይገኝም። እባካችሁ ብዙ ዑለማዎች ብዙ ቄሶች እየተነጋገሩ ነው። ግን አሁን እየበጠበጣችሁ ያላችሁ ትንንሽ ትንንሽ ፈዳላዮች ናችሁ። ትንንሽ አሁን ቲክቶክ ታዋቂ ልትሆኑ የመጣችሁት ማለት ነው እናንተ ናችሁና እባካችሁ ወንድም አባቶቻችሁ እባካችሁ እያሉ ቲክቶክ ላይ ነው፣ ግን ማንም የሚሰማ የለም። እኔ የታች ቪዲዮ ላይ ቀርጫለሁ። እየተመካከሩ ብዙ አባቶች አሉ እያወሩ ነው። ስለዚህ account ሲዘጋ account ቢተካ ምን ምን ያስለፋችሁ?
በመነጋገር መፈታት ይቻላል። ስለዚህ ተነጋገሩና ፍቱ ትላለው። እንግዲህ አሴ እውነቱን ተናግራለች። እኛም የምንናገረው ነው። ዩቲዩብ ላይ እያመጣችሁ የምትፖስቱት የአቡ አሚርን ድምፅ record ሰርቃችሁ፣ ከቴሌግራም ሰርቃችሁ፣ ከትልቁ ከክርስትና እምነት ወስዳችሁ share አደረጋችሁ። ስለዚህ አትሽለጥለጡ፣ አትሽለጥለጡ። የእስልምና ስም እያደረጋችሁ ሀዋ መዲና ሀዲጃ እያላችሁ ከሙስሊሞች page አትግቡ። በእውነተኛ ስማችሁ በምትጠሩበት ትዕግስት መሰረት ምናምን ምናምን የሚባል ስማችሁን ይዛችሁ ገብታችሁ ትችላላችሁ። ግን በሙስሊም ስም ገብታችሁ አትሽለጥለጡ። እውነት ይሄ ነው። እየመረራችሁ ዋጡት። እኛ ከእስልምናችን ማንም ፍንክች ንቅንቅ የሚያደርገን የለም። እየበነራችሁ ወይም እየበጠበጣችሁ ትጠጡታላችሁ እውነቱን ማለት ነው። ስለዚህ አሁንም እኛ ወደኋላ አንልም። እናንተ ካደረጋችሁት ከምን እንተሳሰናለን? ምን ያህል ያንሰናል? ስለዚህ ብዙዎች ቪዲዮ የሰራችሁት አቡ አሚር ጀግና ነው። ጀግና የአቡ አሚር የሸጋ አቡ አሚር አባት ምን አለ እናቱ መንታ ወልደው ቢሆን። ስለዚህ የዚህን ያህል ስንነሳ ወይም ሲነሳ ጀግንነት እየመረራችሁ ያንገሸግሻችኋል ማለት ነው። በቃ share አድርጉላችሁ ይድረስ ቪዲዮ ለሰሩት በሙሉ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ስንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ